الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከሀበሻ ኢስላሚክ ሬዲዮ ክፍል 61 የዜና ወጃ ፕሮግራም ጋር ከድር አብሬያችሁ የሚቆይ ይሆናል። በቅድሚያ አርዕስተ ወሬዎችን። በመካከለኛው አፍሪካ ሪፐብሊክ ግጭቱ መባባሱ ተገለጸ። የኢራቅ ፓርላማ ኩርዶች ያቀረቡትን የራስ ገዝ አስተዳደር የሚወስነውን የነጻነት ጥያቄ ውድቅ አደረገ። የቱርክ ፖሊስ የአይኤስኤስ አባል ናቸው ብሎ የጠረጠራቸውን 25 ሰዎች በቁጥጥር ስር አዋለ። በግብጽ ካይሮ በተካሄደው የአረብ ሊግ ስብሰባ የባህረ ሰላጤው ውዝግብ በግልጽ ተንጸባረቀ። የሚሉት አርዕስተ ዜናዎቻችን ናቸው። ወደ ዝርዝሩ እናልፋለን። በመካከለኛው አፍሪካ ሪፐብሊክ ግጭቱ ተባብሶ ቀጠለ። በመካከለኛው አፍሪካ ሪፐብሊክ እንደገና ባገረሸው ታጣቂዎች ግጭት 25 ሰዎች በአንድ ሳምንት ውስጥ ለሞት ተዳርገዋል። የተባበሩት መንግስታት ድርጅት እንደገለጸው ከጳጉሜ 3 እስከ 4 ባሉት ሁለት ቀናት ብቻ ባሬ በተሰኘው ቦታ 10 ሰዎች ሲገደሉ 50 ሰዎች ደግሞ በጽኑ ቆስለዋል። ዮጋፒ በተባለ የሀገሪቱ ምስራቅ አቅጣጫ ደግሞ በዚህ ሁለት ብቻ 15 ሰዎች ሲሞቱ 80 ቤቶች ደግሞ በእሳት ተቃጥለዋል ማለት ስጋቱን የገለጸው የመብት ተሟጋቹ ባታጋፎ በተሰኘው ሰሜን ምዕራብ የሀገሪቱ ክፍል ደግሞ በአዲሱ ግጭት 6 ሰዎች ሲሞቱ 28,000 ሲቪሊያን ያለምንም እርዳታ ለችግር መጋለጣቸውን ገልጿል። ሉዊስ ሙጂድ የተባለ የአፍሪካ ቀጠና የሰብአዊ መብት አጥኚ ለአልጀዚራ እንደተናገረው ታጣቂ ቡድኖች ሲቪሎችን ማጥቃት፣ ሴቶችን መድፈር፣ ንብረት ማውደም፣ የስደተኞችን ካምፕ ማፍረስ፣ ማቃጠል ተባብሶ የቀጠለ ሲሆን ሊጠብቃቸው የሚችል ምንም አካል አለመኖሩ የዚህ ሀገር ግጭት ይበልጥ አሳሳቢና ዘግናኝ እንዳይሆን እሰጋለሁ፣ በተለይ በመሀል የሀገሪቱ ክፍል። ለዚህም ደግሞ ከአሁን በፊት ወንጀለኞች ለሕግ አለመቅረባቸውና በሀገሪቱ የተሰማራው ሰላም አስከባሪ ኃይል አቅም ውስንነት ለችግሩ መባባስ አስተዋጽኦ አድርጓል ሲል አስተያየቱን ቋጭቷል። ማዕከላዊ አፍሪካ ሪፐብሊክ የቀድሞ ፈረንሳይ ቅኝ ግዛት ሀገር ስትሆን በ2013 በፈረንጆች አቆጣጠር በሙስሊም አማጽያን ሰለቃ በተባሉ ቡድኖች ፕሬዝዳንት ፍራንሲስኮ ቦዜን ከስልጣን ካወረዱ በኋላ ሰላም የሌለባት አስጊ ሀገር ሆናለች። አምነስቲ ኢንተርናሽናል እንዳስጠነቀቀው አንቲ ባላካ የተሰኙ ግሩፖች በሚያደርጉት ግፍ የሀገሪቱ ሙስሊም ዜጎች ወደ ጎረቤት ሀገር በመሰደድ ታሪካዊ ስህተት እንዳይፈጸም ፈራለሁ ሲል ስጋቱን ገልጿል ሲል አልጀዚራ ዘግቧል። የኢራቅ ፓርላማ ኩርዶች ያቀረቡትን የራስ ገዝ አስተዳደር የሚወስነውን የነጻነት ህዝበ ውሳኔ ውድቅ አደረገ። ፓርላማው የባግዳድ መንግስት ከከፊል ራስ ገዝ ኩርዶች አስተዳደር ጋር እንዲስማማ ጥሪ አቅርቧል። የኩርድ ግዛት አስተዳደር በመጪው የፈረንጆች መስከረም 25 ቀን የነጻነት ህዝበ ውሳኔ ሊያደርግ አቅዶ ነበር። ሆኖም የኢራቅ ፓርላማ ዛሬ ባካሄደው ስብሰባ ህዝበ ውሳኔው እንዳይካሄድ የተቃውሞ ውሳኔ አሳልፏል። ጠቅላይ ሚኒስትር ሃይደር አልአባዲ የኢራቅን አንድ የማድረግ ኃላፊነታቸው ሁሉንም አማራጮች ተጠቅመው ተግባራዊ እንደሚያደርጉ ለፓርላማው አሳስበዋል። በባግዳድና በኩርድ ዋና ከተማ ኤርቢል መካከል ያሉ ችግሮችን ለመፍታትም ውይይት ሊጀመር እንደሚገባ ነው የተገለጸው። ከ328 የፓርላማ አባላት ውስጥ 204 በተገኙበት ስብሰባ የተላለፈው ውሳኔ የኩርድ ግዛትን የወከሉ አባላት አቋርጠው እንዲወጡ አስገድዷቸዋል። ፈቃድ ያልተሰጠው የኩርድ ነጻነት የህዝብ ውሳኔ እቅድ በግዛቷ ነዋሪዎች መካሄዱ እንደማይቀር መረጃዎች እያመለከቱ ነው። የኢራቅ መንግስት በበኩሉ ከአይኤስ ጋር የምናደርገውን እልህ አስጨራሽ ውጊያ ድል እንዳናደርግ እንቅፋት ከመሆንም ባለፈ በኢራቅ አለመረጋጋት እንዲያገረሽ ያደርጋል በሚል ህዝበ ውሳኔው እንዳይደረግ ተቃውሞውን አሰምቷል። ቱርክና አሜሪካም የኢራቅን መንግስት አቋም ይጋራሉ። ምንጫችን አናዶሊ የዜና ምንጭ ነው። የቱርክ ፖሊስ አይኤስ ናቸው በሚል የጠረጠራቸውን 25 ታጣቂዎች ኢስታንቡል ውስጥ በቁጥጥር ስር መዋሉን ገለጸ።
ፖሊስ ታጣቂዎቹ በከተማዋ ጥቃት ለማድረስ አቅደው ነበር ብሏል። በቁጥጥር ስር ከዋሉት ሶስት የሽብር ቡድኖች ከፍተኛ አመራሮች መሆናቸውን ጠቁሟል። ፖሊስ 22 የሚሆኑትን ታጣቂዎች የውጭ ሀገር ዜግነት እንዳላቸው ነው የገለጸው። ቱርክ ከዚህ በፊት በአይኤስ ጋር ግንኙነት ያላቸው በሚል 5000 በላይ ተጠርጣሪዎችን በቁጥጥር ስር መዋሏ ይታወቃል። ለሽብር ቡድኑ ዓላማ ማስፈጸሚያ እያገለገሉ ነው ያለቻቸውን ከ95 ሀገራት በመጡ 3290 የውጭ ሀገር ዜጎች ከሀገር ማባረሯ ነው የተነገረው። የአንካራ ባለስልጣናት ቱርክ ሽብርተኝነትን ለመከላከል 38269 ሰዎች ወደ ሀገሪቱ እንዳይገቡ መከልከሏን ጠቅሰዋል። ባሳለፍነው ሳምንት የቱርክ ፖሊስ በሜዲትራኒያን የባህር ዳርቻ በምትገኘው የመርሲን ከተማ በአንድ ፖሊስ ጣቢያ ላይ ጥቃት ለማድረስ ሲያቀነባብር የነበረን አንድ የአይኤስ አባል መግደሏ ይታወቃል ሲል ሮይተርስ የዜና ምንጭ ዘግቧል። በግብጽ ካይሮ ትናንት በተካሄደው የአረብ ሊግ ሀገራት ጉባኤ በኳታር ዶሃና ባገለሉ የባህረ ሰላጤው ሀገራት ተወካዮች መካከል የነበረው የቃላት ጦርነት የሀገሪቱ ልዩነት እየሰፋ ለመምጣቱ ማሳያ ሆኖ አልፏል። ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ፣ ግብጽ፣ ባህሬንና ኳታር ያላቸውን ዲፕሎማሲያዊና ኢኮኖሚያዊ ግንኙነት በይፋ ካቋረጡ ወራት ተቆጥረዋል። ሀገሪቱ የዲፕሎማሲና የንግድ ግንኙነታቸውን ከማቋረጥ ባለፈ ወደ ዶሃ የሚደረጉ የአየር በረራዎችና የባህር ትራንስፖርቶችን በክልላቸው እንዳይደረጉም አግደዋል። ለዚህ ሁሉ መነሻቸው ኳታር ሽብርተኝነትን ትደግፋለች፣ ከኢራን ጋርም ተወዳጅታለች የሚል ነበር። በትናንቱ የአረብ ሊግ ጉባኤ ላይ ከሁለቱ ጎራ የሆኑ ሀገራት ዲፕሎማቶች የተወራወሯቸው ቃላት የባህረ ሰላጤው ሀገራት ውዝግብ ጡዘት የደረሰበት ደረጃ ያሳያል ነው የተባለው። በስብሰባው የኳታር የውጭ ጉዳይ ሚኒስትር ኢራንን ሲያወድሱና ከዶሃ ጋር ጸብ ውስጥ የገቡትን የባህረ ሰላጤው ሀገራትን ሲወርፉ ተደምጠዋል። በተቃራኒው በግብጽና የተባበሩት አረብ ኤሚሬትስ የውጭ ጉዳይ ሚኒስትሮች ኳታር ሽብርተኞችን የመደገፍ የቆየ ታሪክ እንዳላት ሲያነሱና ከኢራን ጋር ለገባችው ፍቅር ዋጋ እንደምትከፍል ሲዝቱ ነበር። ምንጫችን አልጀዚራ ነው። የተወደዳችሁ አድማጮቻችን፣ የዛሬ ሀበሻ ኢስላሚክ ሬዲዮ ክፍል 61 የዜና እወጃ ፕሮግራማችን ይህን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ተመኘሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ ቀጠሮ ጠባቂዎች፣ ክፍሉን ቆጥራችሁ እንጠቀምበታለን ብላችሁ የምትሰሙ አውስትራሊያ፣ አውሮፓ፣ አሜሪካ፣ መካከለኛው ምስራቅ አፍሪካ እና እዚሁ ሀገራችን የምትኖሩ የተወደዳችሁ አድማጮቻችን እንደምን ሰነበታችሁ? እንዴት ከረማችሁ?
የኢትዮጵያን አዲስ ዓመት 2010 ከተጀመረ የመጀመሪያው ፕሮግራማችን ክፍል 61 ላይ ሆነን አዘጋጅተን ወደ እናንተ ይዘን መጥተናል። በነገራችን ላይ ብዙ አድማጮች ባለፈው ሳምንት ባቀረብነው ክፍል 60 መሰናዶ የተሰማቸውን ያያችሁትን ጉድለት ያለምንም ፍርሃት በተለይ ለኔ በውስጥ መስመር በዋትስአፕ ለገለጻችሁልኝ በሙሉ ትልቅ አክብሮትና አድናቆት አለኝ።
እዚህ ላይ ሀበሻ ኢስላሚክ ሬዲዮ ባለቤትነቱ የአህለ ሱና እንጂ የኸድር አለመሆኑን በመረዳት የግል ብቸኛ የዲን ንብረታችንን ጠበቅ አድርገን በመያዝ እንዳይበላሽ እንዳይፈዝ እንዲሁም የበራውን የዲን ጭላንጭል ገጠር ከተማ ሳንል ሀገር ቤት ከውጭ ሳንለይ ጠንክረን ሙስሊም ባለበት ቦታ ሁሉ በማድረስ የራሳችንን ኃላፊነት እንወጣ በማለት ዛሬ ፕሮግራሙን script ኸድር ጽፎ አዘጋጅቶ እኔ ዝግጅቱን እየመራው እስከ መጨረሻ አብሬያችሁ የምቆየው ፋጡማ ነኝ። እንደምታውቁት በዋትስአፕ ግሩፓችን ሀበሻ ጀግኖች በምሽት የጥያቄና መልስ የሳምንቱ አሸናፊዎች አንደኛ ሙኒራ አብራር ከዱባይ፣ ሁለተኛ ዘይባ ሙሐመድ ከኳታር፣ ሶስተኛ ሀሊማ ሙሐመድ ከዱባይ ሲሆኑ የጀግናዋ እህታችን ሙኒራ አብራር አጭር መልእክት ነው። እሱም ሁላችንም ታጋሽ አስተዋይና ምንም ነገር ከአቂዳችን አናስቀድም ብላናለች። ከዛም ይህን ነሽዳ አድምጡልኝ ብላለች። ወደ ነሽዳው እንለፍ።
على محمد صلى على محمد تاج مرسلا يا رسول الله صلى الله على محمد صلى الله على محمد تاج مرسلا ጌታዬ على صباح الفتح أقبل الرجال تاج مرسلا يا حبيب الله عنه عنينا التقلى إلى المنزل الأول تاج مرسلا يا رسول الله قالوا رحلة رحلة إلى جنة الوصالة تاج مرسلا يا حبيب الله قالوا في أوج الغيوب.
ሼህ አቡበክር ሱሌማን መደበኛ የሀበሻ ኢስላሚክ ሬዲዮ መምህርና ዓለም አቀፍ ዳኢ ሁሌም አዲስ ነገር ይዘው መምጣታቸው ለኛ አዲስ ባይሆንም የሚሰጡት ትምህርት ግን በደንብ ካላዳመጥንም ይሁን ኢልም ባህር ከመሆኑ አንጻር ሁሌም አፍ የሚያስከፍት ነው። በመሆኑም በጥሩ ዝግጅት ሁሉንም የእድሜ ደረጃ ያገናዘበው የክፍል 61 ደርስ ሰምተን እንመለሳለን።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، የዛሬ ትምህርታችን ኢንሻአላህ የሚሆነው ስለ ነቢያችን ዓለይሂ ሰላቱ ወሰላም ሂጅራ ይሆናል። ፊት ለፊታችን ያሉት ቀናቶች የሙሐረም መጀመሪያ ቀናቶች ናቸውና ሙሐረም በሚጀምርበት ሰዓት አዲሱ አሰነ الሂጅርያ የሂጅራ አዲስ ዓመት 1439ኛው የሂጅራ ዓመት የሚጀምርበት ስለሆነ የነቢያችን ዓለይሂ ሰላቱ ወሰላምን ሂጅራ አስመልክተን መናገራችን አስፈላጊ ይሆናል ማለት ነው። ይህ አቆጣጠር የሂጅራ አቆጣጠር ከነቢያችን ዓለይሂ ሰላቱ ወሰላም ሂጅራ ከመካ ወደ መዲና በአላሁ ስብሓነሁ ወተዓላ ትእዛዝ መጓዛቸው ያንን አስመልክቶ ከዚያ ጊዜ ጀምሮ የታሰበ ሂሳብ ስለሆነ ነው። አሁን ያለንበት ዓመት 1438 ሲሆን ከጥቂት ቀናት በኋላ ደግሞ ወደ 1439ኛው ዓመተ ሂጅራ እንገባለን ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ በ40 ዓመታቸው ነብይ አድርጎ ላካቸው። ጋሩ ሒራ ውስጥ እያሉ ሰይዱና ጅብሪል ዓለይሂ ሰላም መጥተው ኢቅራ አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ከመሰረቱም ነብይ ናቸውና አላሁ ተዓላ ለነብይነት ያጫቸው ሰው ናቸውና ህዝቦቻቸው የሚያደርጉትን የጣዖት አምልኮ እሳቸው ፍጹም ፈጽመው ሰርተውት አያውቁም። አንድም ቀን ለጣዖት ሰግደውም አያውቁም። አንድም ቀን ጣዖትን ተገዝተውም አያውቁም። አላሁ ስብሓነሁ ወተዓላ ነብያቶችን በጠቅላላ ለነብይነት የሚያጫቸውን ሰዎች ነብይ ከማድረጉ በፊት ከመሰረቱ አላሁ ስብሓነሁ ወተዓላ ከኩፍርና ከሽርክ እንዲሁም ደግሞ ከአጸያፊ ከሆኑ ወንጀሎች ጥቃቅንም ሆኑ ከባባድ የሚሆኑ ትልልቅ ወንጀሎች እንዲሁም ጥቃቅን ሆነው ከሚያዋርዱና ዝቅ ከሚያደርጉ ወንጀሎች አላሁ ተዓላ ጠብቋቸዋልና የኛ ነብይ ዓለይሂ ሰላቱ ወሰላም ጣዖትን አልተገዙምም አይገዙምም ነበር። ምን ያደርጉ ነበር? በተወሰኑ ሌሊቶች ላይ ወደ ጋሩ ሒራ በመሄድ ዒባዳ ያደርጉ ነበር። አላሁ ስብሓነሁ ወተዓላን ይገዙ ነበር። ምንም እንኳን ተፋሲል አልኢማን የኢማን ዝርዝር ነገሮችን ባይማሩም ባያውቁም እንዲሁም ደግሞ ቁርአንን ባይወርድላቸውም ከዚያ በፊት ነገር ግን ልባቸው ግን ወደ እምነት የተመራ ነበር። አላሁ ስብሓነሁ ወተዓላ ቁርአንን አስተማራቸው። ከዚያ በኋላ የኢማንን የእስልምናን የእምነትን ተፋሲል ዝርዝራዊ ህግም አሳወቃቸው። ይህ ማለት ግን የኛ ነቢይ ዓለይሂ ሰላቱ ወሰላም ከዚያ በፊት በአላህ ላይ ይክዱ ነበረ ወይም ሌላን ነገር ይገዙ ነበር ማለት አይደለም። ለዚያ ነው አላሁ ተዓላን ይገዙ ስለነበር እዚያ ዋሻ ውስጥ ሆነው ዒባዳ እያረጉ እያለ ሰይዱና ጅብሪል ዓለይሂ ሰላም መጥተው ምን አሏቸው? ኢቅራ አሏቸው። ከጨመቋቸው በኋላ ለቀቋቸውና አንብብ አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ማ አነ ቢቃሪ አሉ። እኔ እኮ የሚያነብ ሰው አይደለሁም ማንበብ አልችልም አሉ። ካነ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያን ኡሚያን። አላሁ ስብሓነሁ ወተዓላ ለትልቅ ነገር ያጫቸው ነብይ ስለሆኑ ለትልቅ ዕጣ የመረጣቸው ነብይ ስለሆኑ አለማንበባቸውና አለመጻፋቸው ራሱ እጅግ በጣም ለየት ያለ ነገር ነውና መጻፍና ማንበብ የማይችል ሰው እንዴት ይህንን ትልቅ የሆነ ዒልም አወቀ የሚለው ራሱ ለእሳቸው ትልቅ ሙዕጂዛ ነውና አላሁ ስብሓነሁ ወተዓላ እንዳያነቡና እንዳይጽፉ አድርጓቸው ነበር።
እኔ ማንበብ አልችልም አሉ። ከዛ አሁንም ጨመቋቸውና ለቀቋቸው። አሁንም ኢቅራ አሏቸው፣ አንብብ አሏቸው። ከዚያ በኋላ አሁንም መልሰው ነቢያችን ሰለላሁ ዐለይሂ ወሰለም እኔ እኮ ማንበብ አልችልም አሉ። ለሶስተኛም ጊዜ እንደዛ አደረጋቸውና ከዚያ በኋላ اقرأ باسم ربك الذي خلق خلق الإنسان من علق የሚሉትን አያቶች አምስት ሱረቱል ዐለቅ አያቶች አወረደባቸው አላሁ Subhanahu Wa Ta'ala። ነቢያችን አለይሂ ሰላቱ ወሰላም ወደ ቤታቸው ተመለሱ። እጅግ በጣም የብርድ ቅዝቃዜ ስሜት ይሰማቸው ነበር። እየተንቀጠቀጡ ቤት መጡ። ከዚያ ከገቡ በኋላ ዘሚሉኒ ደፊሩኒ አሉ፣ ደራርቡልኝ አልብሱኝ አሉ የኛ ነቢይ ሰለላሁ ዐለይሂ ወሰለም። ደራረቡላቸው፣ አለበሷቸው። ነገር ግን ብርዱ ሊሄድላቸው አልቻለም። በጣም ልብስ ደራረቡላቸው። ከዚያ በኋላ ነቢያችን አለይሂ ሰላቱ ወሰላም ሌላ ወህይ ወረደላቸው። ያ አዩሃ አልሙደሲር ቁም ፈአንዚር ወረበከ ፈከቢር ወሲያበከ ፈጠሂር ወሩጅዘ ፈህጁር ወላ ተምኑን ተስተክሲር ወሊረቢከ ፈስቢር። አላሁ ስብሓነሁ ወተዓላ እነዚህን አያቶች አወረደላቸው። ምን የሚለውን ያ አዩሃ አልሙደሲር አንተ ተከናናቢ ሆይ፣ ማለትም ደሲሩኒ ብለው ነበርና ነቢያችን ሰለላሁ ዐለይሂ ወሰለም አልብሱኝ ሸፍኑኝ ብለው ነበርና ያኔ ከዚያ ከተመለሱ በኋላ አንተ ተከናናቢ ሆይ ቁም ፈአንዚር ተነስና ህዝቦችህን አስጠንቅቅ፣ ወረበከ ፈከቢር የአላህን የጌታህን ታላቅነት አሳውቅ ለሰዎች። እነዚህ አያቶች የወረዱባቸው ያኔ ነቢያችን ሰለላሁ ዐለይሂ ወሰለም ተነስተው ስራቸውን ጀመሩ። ሰዎችን ወደ እስልምና መንገድ መምራት ጀመሩ። መጀመሪያ እስልምናን ከተቀበሉት ውስጥ ኸዲጀቱል ኩብራ ባለቤታቸው ኸዲጃ ነበሩ። ከዚያ በኋላ ደግሞ ከወንዶች ደግሞ ከትልልቆች ሰይዱና አቡበክር ረዲየላሁ ዐንሁ፣ ከልጆች ደግሞ ሰይዱና ዓሊ፣ ከቢላል ደግሞ ማለትም ከባሪያዎች ደግሞ ሰይዱና ቢላል ረዲየላሁ ዐንሁ። እነዚህ እስልምናን ተቀበሉ። ቀስ በቀስ እስልምና እየተሰራጨ መጣ። ኩፋሮች የነቢያችንን ሰለላሁ ዐለይሂ ወሰለም ዳዕዋ ባወቁ ጊዜ ምቀኝነት የያዛቸውና እንዴት እሱ ተመረጠ ለዚህ ነገር ብለው ብዙ ሙዕጂዛዎችን ቢያዩ ነገር ግን ነቢያችንን ለማጥቃት ተነሱ። ተገረሙ። እንዴት 360 ጣዖቶች ያልጠቀሙንን ጉዳዮቻችንን ያልፈጸሙት አንድ ጌታ ብቻ ጉዳይ ይፈጽማል ብለዋል አሉ። ሱብሃንአላህ። የኛ ነቢይ ሰለላሁ ዐለይሂ ወሰለም ለነሱ ንግግርም ሆነ የነሱን መጥፎ ቃላቶች ቦታ ሳይሰጡ ዳዕዋቸውን ቀጠሉ። ሊያዋርዷቸው ሞከሩ፣ ሊያሰቃያቸው ሞከሩ። የኛን ነብይ ግን ሰለላሁ ዐለይሂ ወሰለም አልገደባቸውም። አላሁ Subhanahu Wa Ta'ala እነዚያ ኩፋሮች ያሉትን ነገር በቁርአን ላይ ነገረን። ቃሉ ምን አሉ እነዚህ ሰዎች? አጀዐለ አልአሊሀተ ኢላሃን ዋሂዳ ኢነ ሃዛ ለሸይኡን ዑጃብ አሉ። አሊሃቶችን አምላኮችን በጠቅላላ ሰብስቦ አንድ አምላክ አደረጋቸውን? አንድ ብቻ ጌታ ይጠቅማቸዋል አለን? ይሄ በጣም የሚገርም ነው አሉ። ሱብሃንአላህ። የኛ ነብይ አለይሂ ሰላቱ ወሰላም ግን ምንም ሳይሳነፉ አላሁ ተዓላ ስንፍና የሚባል ነገር አንስቶላቸዋልና ታላቅና ምርጥ ነብይ ስለሆኑ ዳዕዋቸውን ቀጠሉ። በዚህ ጊዜ ሙሽሪኮች እሳቸውን ማሰቃየቱ ላይ እየጨመሩበት መጡ። መጨረሻ ላይ ነብያችንን አለይሂ ሰላቱ ወሰላምና ያመኑ ሰዎችን ሁሉ ሙቃጣዓ አደረጓቸው፣ የእሳቸው ቤተሰቦችም ጭምር። እነዚህ ሰዎች ከኛ መገለል አለባቸው፣ ከኛ ጋር አንሸጥላቸውም፣ አንገዛቸውም የመሳሰለ ውልን ተዋውለው ሁሉም አረቦች ሌሎች የእሳቸው ቤተሰቦች ሲቀሩ ሌሎቹ በጠቅላላ አድማ አረጉባቸው። ከዚያ በኋላ የኛ ነብይ አለይሂ ሰላቱ ወሰላም ይህም ነገር ወደ ኋላ አላረጋቸውም። ብዙ መከራና ስቃይን ቻሉ። ከጊዜ ወደ ጊዜ ሙስሊሞች ላይ የሚደርሰው በደል፣ ሙስሊሞች ላይ የሚደርሰው ዙልም እየበረታና እየጠነከረ ሄደ። ያኔ የኛ ነብይ አለይሂ ሰላቱ ወሰላም የሚጨቆኑ አጋዥና ደጋፊ የሌላቸውን ሰሐባዎች ሙስሊሞችን የኩፋሮች ስቃይ ስለበዛባቸው ወደ ሐበሻ እንዲሄዱ አዘዟቸውና የመጀመሪያው ሂጅራ ወደ ሐበሻ ተደረገ። ከዚያ በኋላ የኛ ነብይ አለይሂ ሰላቱ ወሰላም ዳዕዋቸውን ቀጠሉ፣ አላቆሙም። በግልም በህዝብ በህብረትም በጀማዓም በተሰበሰቡበትም ቦታ ለብቻቸውን ባሉበት እየሄዱ ዳዕዋ አረጉላቸው። ያኔ ሙሽሪኮች ምን አረጉ? ከዚህ ከሙሐመድ ሸር የምንገላገለው ስንገለው ነው ብለው ተስማሙ። ሸይጣንም ከነሱ ጋር አብሮ ዶለተ። አንድ ቦታ ላይ ተሰባሰቡና ወሰኑ። ምን እናድርግ ሲሉ ማድረግ ያለብንማ ከሁሉም ጎሳ አንዳንድ ወጣት እንምረጥና ያ ጠንካራ የሆነ ወጣት ተመርጦ ከሁሉም ጎሳ ከመጣ ከዛ እነዚህ ወጣቶች በጠቅላላ በአንድ ጊዜ ሙሐመድን በሰይፍ መትተው ከገደሉት ደሞ ወደ ሁሉም ጎሳ ይሰራጫል። የሙሐመድ ጎሳዎች ወይም ቤተሰቦች ያ ገዳዩን ጎሳ ልዋጋው ቢሉ አይችሉም፣ ምክንያቱም ብዙ ሰዎች ናቸው፣ የሁሉም ጎሳ ነውና የተካፈለበት በሚል ከተስማሙ በኋላ ወጣቶችን መረጡና ነቢያችንን አለይሂ ሰላቱ ወሰላም ለመግደል ቤታቸውን ከበቡ። አላሁ ስብሓነሁ ወተዓላ ሁሉን ቻይ የሆነ ጌታ፣ ምንም የማይሳነው ጌታ ሰይዱና ጅብሪል አለይሂ ሰላም ልኮ ለነቢያችን ሰለላሁ ዐለይሂ ወሰለም እዚያ ቤት እንዳያድሩና ወደ መዲና ያኔ የስሪብ በምትባለው ከተማ እንዲሄዱ አዘዛቸው። ሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ ጉዟቸው ሳሒብ የሚሆናቸውን ጓደኛና ሙራፊቅ የሚሆናቸውን እግረኛ ጓደኛ የሚሆናቸውን ሰይዱና አቡበክርን ረዲየላሁ ዐንሁ መረጡ። አማናዎችን ደግሞ እንዲመልስና አደራዎችን ለባለቤቶቻቸው እንዲያደርስ ደግሞ ሰይዱና ዓሊይ ረዲየላሁ ዐንሁ መርጠው ነቢያችን ሰለላሁ ዐለይሂ ወሰለም የተኙበት ቦታ ላይ ሰይዱና ዓሊይን አስተኝተው የእሳቸውን አረንጓዴ የሆነ ሻል እንዲለብስ ሰይዱና ዓሊይን አዘው ያንን ለብሰው ሰይዱና ዓሊ ተኙ። የኛ ነቢይ ዐለይሂ ሰላቱ ወሰላም ከቤታቸው ወጡ። ከቤታቸው ሲወጡ እነዚያ ከሁሉም ጎሳ የተውጣጡ ጠንካራ ጠንካራ ወጣቶች የነቢያችንን ዐለይሂ ሰላቱ ወሰላም ቤቶች ከበዋል። ሁሉም ወደ ቤታቸው ውስጥ በአንድ ሰዓት ላይ ገብተው ሊገሏቸው ነው እያሴሩና እየዶለቱ የነበረው። በዚያ ሁኔታ ላይ ያሉ የኛ ነብይ ሲወጡ ግን አላሁ ስብሓነሁ ወተዓላ እንዳያዋቸው አደረገ። ሱብሓነላህ፣ ሁሉም ላይ እንቅልፍ ለቀቀባቸው። የኛ ነብይ ሰለላሁ ዐለይሂ ወሰለም አፈርን በእጃቸው ዘግነው እነዚያ ሰዎች ላይ በጭንቅላታቸው ላይ ያንን አፈር በተኑባቸው። ከዚያ በኋላ ነቢያችን ዐለይሂ ሰላቱ ወሰላም ወደ ሰይድና አቡበክር ስዲቅ ረዲየላሁ ዐንሁ ዘንድ ሄደው ተያይዘው ጉዟቸውን አቀኑ ማለት ነው። እነዚያ ሙሽሪኮች የነቢያችንን ቤት ከበው የነበሩ ከእንቅልፋቸው ሲነቁ አፈራቸውን እያራገፉ ወደ ነቢያችን ቤት ሰለላሁ ዐለይሂ ወሰለም ዘው ብለው ሲገቡ ሰይዱና ዓሊይን ረዲየላሁ ዐንሁ ነቢያችን ፍራሽ ላይ ተኝተው አገኟቸው። በተኛ ቦታቸው ላይ እጅግ በጣም ተበሳጩ፣ አዘኑ፣ ወጡ። ከዚያ በኋላ ይህን ነገር ቁረይሾች የሰሙ ጊዜ ሙሐመድን ሰለላሁ ዐለይሂ ወሰለምን እሳቸውን ያመጣልን ሰው ሙሐመድን ያመጣልን ሰው 100 ግመል እንሰጠዋለን ብለው እሳቸውን ለመግደልና አስይዞ ለማምጣት ሰዎችን አሰማሩ። ፈላጊ የሚባሉ ጎበዝ ጋላቢዎች የሚባሉ ያንን 100 ግመል ለማግኘት ሁሉም በየአቅጣጫው ጉዞውን ቀጠለ። አላሁ ስብሓነሁ ወተዓላ ግን ነብዩን ዐለይሂ ሰላቱ ወሰላም ጠበቃቸው። ሁሉንም ማድረግ የሚችል ጌታ የሰማዩም የምድሩም ባለቤት የሰውም የኢንሱም የጂኑም ባለቤት ጌታ አላሁ ስብሓነሁ ወተዓላ ነቢያችንን ዐለይሂ ሰላቱ ወሰላም ከዚያ ከተሴረላቸው ሴራ ጠበቃቸው፣ ሸሸጋቸው። የኛ ነቢይ ጉዟቸው ላይ ያሉ ጋሩ ሰውር የተባለ የሰውር ዋሻ የሚባል ጀበሉ ሰውር የተባለው ጫፍ ላይ የሚገኘው እዚያ ዋሻ ውስጥ ሄደው እዚያ ውስጥ አረፉ። ሰይድና አቡበክር ረዲየላሁ ዐንሁ ቀድመው ገብተው ነብዩን አዛ የሚያደርግ ነገር ውስጥ እንዳይኖር ብለው ቦታውን ካጸዱና ካዘገጃጁ በኋላ ነብያችን ዐለይሂ ሰላቱ ወሰላም እንዲገቡ አረጓቸው። ያኔ ነብያችን ሰለላሁ ዐለይሂ ወሰለም ገብተው የነብያችን ዐለይሂ ሰላቱ ወሰላም ፊት ማለት ነው ጉንጭ ሰይድና አቡበክር ታፋ ላይ አርፎ እሳቸው ላይ ተንተርሰው ጋደም አሉ የኛ ነብይ ዐለይሂ ሰላቱ ወሰላም። ከዚያ በኋላ ሙሽሪኮች መጡና እዚያ ዋሻው ጋር ደረሱ። ድካቸውን ተከታትለው ከደረሱ በኋላ ነገር ግን ዋሻው ጋር ሲደርሱ ያልጠበቁትን ነገር አገኙ። እዚህ ዋሻ ውስጥ ገብተዋል ብለው እንዳይሉ የዋሻው በር ላይ እርግብ እንቁላሏን ታቅፋ ቁጭ ብላለች። ይህች እርግብ ደግሞ የጫካ እርግብ ነች። ሰው ካየች የምትበርና ማትቀርብ ነች።
ሰው ቢመጣ ኖሮ እቺ እርግብ አትኖርም አሉ። ሁለት ሐማማዎች ሁለት እርግቦች ነበሩ። እንደዚሁም መግቢያው ላይ ደግሞ ሸረሪት መታ ወዲያውኑ ድሯን አድርታለች። መቼም ሰው ቢገባበት ይሄ ድር ይፈርሳል። እንግዲህ ድር የሚደራው መቼም በአንድ ሰዓት ወይም በአንድ ደቂቃ አይደለም፣ ረጅም ጊዜ ይፈልጋልና ብለው እንግዲያውስ እዚህ አልገቡም ብለው ተመለሱ። እነዚያ ሰዎች እዚያ ቦታ ላይ በቆሙበት ሰዓት ዋሻው አፋፍ ላይ ማለት ነው፣ በቆሙበት ሰዓት ሰይድና አቡበክር ረዲየላሁ ዐንሁ ለነብዩ ምን አሏቸው? ያ ረሱላላህ አሏቸው። እነዚህ ሰዎች እኮ ከእነሱ ውስጥ አንዱ ጎንበስ ብሎ እኮ እግሩን ቢመለከት እኮ ያየናል አሏቸው። የኛ ነብይ ምን አሉ ሰለላሁ ዐለይሂ ወሰለም? ማ ظنك يا أبا بكر باثنين فالله ثالثهما። ምን አባ በክር ምን ያስፈራሃል አሏቸው። እኛ እኮ ሁለት ብንሆን እኮ ጠባቂያችን እኮ አላሁ Subhanahu Wa Ta'ala ነው አሉ። እዚህ ቦታ ላይ ፈላሁ ثالثهما ማለት ሶስተኛቸው አላህ ነው ሲባል የተፈለገበት ጠባቂያቸው አላሁ Subhanahu Wa Ta'ala ነው ማለት ነው እንጂ አላህም እዛ ውስጥ ገብቷል ማለት አይደለም። ነቢያችን አለይሂ ሰላቱ ወሰላም በአላህ ላይ ተወኩል ነበራቸው። አላህም ይህን ነገር በቁርአን ላይ ጠቀሰልን። إذ يقول لصاحبه لا تحزن إن الله معنا። ለሳሒቡ ያኒ ለሰይድና አቡበክር ረዲየላሁ ዐንሁ ያሏቸው ጊዜ ምን አሏቸው ነቢያችን አለይሂ ሰላቱ ወሰላም? لا تحزن አትዘን፣ إن الله معنا አላሁ Subhanahu Wa Ta'ala ከኛ ጋር ነው። ያኒ አላህ ረዳታችን ነው፣ ጠባቂያችን ነው። ከዚህ ጭንቅ ይጠብቀናል፣ ከዚህ የጠላት ሙከራ አላሁ ተዓላ ያድነናል ማለታቸው ነው። ከዚያ በኋላ ፍለጋው ረገብ ሲል ነቢያችን ሰለላሁ ዐለይሂ ወሰለም ከአቡበክር ስዲቅ ጋር ሆነው ጉዟቸውን ወደ መዲና ቀኑ። መዲና የደረሱ ጊዜ ሰዎች በጉጉት ይጠብቋቸው ነበርና በየቀኑ እየወጡ መቼ ይመጣሉ የሚል ጉጉት ይዟቸው ይጠብቋቸው ነበር። ነቢያችንን ዐለይሂ ሰላቱ ወሰላም እንደደረሱ እጅግ በጣም ባማረና ደስታ በተሞላበት ሁኔታ ተቀበሏቸው። كأن لسان حالهم يقول طلع البدر علينا من ثنية الوداع وجب الشكر علينا ما دعا لله داعي። ልክ ይህንን የሚሉ የሚመስሉ ፊቶችን ሊሳኑ حالهم ፊታቸውና ሁኔታቸው ሲታይ طلع البدر علينا የሚሉ የሚመስሉ ሁኔታ የኛ ነብይ عليه الصلاة والسلامና ሷሂባቸውን ሰይዱና አቡበክርን ተቀበሉ። በዚህ መልኩ ነበረ የነብያችን ሰለላሁ ዐለይሂ ወሰለም ሂጅራ የተከናወነው። ሂጅራቸው እጅግ በጣም ብዙ ትምህርቶች አሉት። ኢንሻአላህ በሌላ ጊዜ ከሂጅራ ጋር የተያያዙ ዋና ዋናና ጠቃሚ የሚባሉ ነጥቦችን እንጠቅሳለን። አላሁ Subhanahu Wa Ta'ala ይህንን የሂጅራ ትውስታ በየዓመቱ የሚደጋገምልን ያድርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
اللهم صل على خير العباد محمد الهدي إلى الرشاد شفيع الورى في يوم المعاد شفيع الورى في يوم المعاد. اللهم صل على خير العباد محمد الهادي إلى الرشاد شفيع الورى في يوم المعاد شفيع الورى في يوم المعاد. اللهم صل على خير العباد محمد الهادي إلى الرشاد شفيع الورى في يوم المعاد شفيع الورى في يوم المعاد. ደግሜና ደጋግሜ ባየዎት እኮ በህልሜ ይጠፋ ነበር ህመሜ፣ አረ ናፍቀናል ሁሉም በህልም አንዴ شفيع الورى في يوم المعاد. اللهم صل على خير العباد محمد الهادي إلى الرشاد شفيع الورى في يوم المعاد شفيع الورى في يوم المعاد.
ወንድሜ ከድር ጋር ስንወያይ ያለኝ አንድ ነገር ትዝ አለኝ። ምን መሰላችሁ? እኔ አሁን እየመራሁት ያለሁትን ጽሁፍ እሱ ራሱ ነው ጽፎ የሚልክልኝ። እናም ብዙ ጊዜ በሬዲዮ ተሳታፊ ሬዲዮኑን የራሳችሁ አድርጉት፣ ተሰጧችሁን አውጥታችሁ እንድትጠቀሙበት የሚያደርገው የሀበሻ ኢስላሚክ ሬዲዮ አጋጣሚ ለሴቶች ብቻ የተፈቀደ ይመስል አንድም ወንድ አብሬ ለመስራት ወይንም ፕሮግራሙን ለመምራት እፈልጋለሁ የሚል ወንድ መጥፋቱ ያስገርመኛል ያለኝን አልረሳውም። እውነት የሚመስለው ደግሞ ከአሁን በፊት አንዴ እኔ ሁለት ፕሮግራሞችን እህታችን ሰዓዳ ከዱባይ፣ አንድ የመውሊድ ልዩ ዝግጅት ደግሞ እህታችን ሀያት ጋር ይዞ ቀርቧል እንጂ አንድም አዲስ ወንድ ወደ ሬዲዮ በር አለመንኳኳቱ ለእኔም አስገርሞኛል።
በእርግጥ ፋጡማ ልክ ብለሻል። የሚሉትን ማንኛውንም ጽሁፍ ቢችሉ ራሳቸው፣ ባይችሉ ደግሞ ድምጽ ብቻ ይዘው ከመጡ እኔ ጽፌ ለመስጠት ዝግጁ ብሆንም የጠየቀኝ አንድም ወንድ አለመኖሩ ሁሌም ያስገርመኛል። በነገራችን ላይ ለሁለት ሰው ፕሮግራም ስንመራ ለሬዲዮ ውበት ይጨምራል ብሎ ማሰብ እንጂ ለእኔ ስራዎችን የሚቀልበት ምንም ነገር የለም። አንዳንድ ሰዎች የሚቀል የመሰላቸው ለምን ብቻህን ይሉኛል። በመሆኑም ሰፊ ጊዜ ሳገኝ ለአቅራቢዎችም በስክሪፕት ጽፌ ከዛም በጋራ አቀናብሬ ለማቅረብ በምችልበት ሰዓት እንደማቀርብ ቃል ገባለሁ። የዛሬው ክፍል 61ን ግጥም የምታቀርብልን እህታችን ጦይባ መሐመድ ከሳውዲ ነች። መነባንቡና ግጥሙን ሰምተን እንመለስ።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባንቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
አሰላሙ አለይኩም ወራህመቱላህ። ሙስሊሞች ላረገን ይመስገን አላህ። ሀበሻ ሬዲዮ መብራት ለጨለማ ብዙውን ያቀናች የሆነን ጠማማ የአብደሪ ደረሶች የሆኑ ጦሃራ ሰብስባ የያዘች በቀኝም በግራ አገዛቸውና ዋሂደል ቀሃሩ ፈተናን አይፈሩም ስለ ድን ሲሰሩ። ሀበሻ ሬዲዮ የድናችን መብራት ቃላቶች አጠሩኝ እንደምን ልግለጻት። ሁሌም ትደግልን አላህ ይጠብቃት። በቲቪም ትቀያየር አያግኛት ጥላት። ማንቂያ ደወላችን መሪያችን እኮ ናት። ስምም ለሷ አነሰ በእውነቱ ልዩ ናት። ስምም ለሷ አነሰ በእውነቱ ልዩ ናት። ማኤደኛ እንቁ ስላንቺስ ማን ያውራ? በትነሽ ዘራሽው የሐቁን አዝመራ። ጥመት ላልወረሰው ልቡ ላልተኩራራ ትመሪው ይዘሻል መንገድ ወደ አኼራ። አላህ ያስደስትሽ ፊ ዱንያ ወልኡኽራ ጀነትንም ይስጥሽ ከሙስጠፋ ጋራ። ሶላት ሰላም ይውረድ በአህመድ ኸይረል ወራ ከመክሉቁ ሁሉ በሆኑት ጦሃራ ሰለላሁ ዐለይሂ ወሰለም። ስትዬ እህታችን የኢስላም አለኝታ ተቆጥሮ መች ያልቃል ያንቺማ ውለታ። ደከመኝ አታውቂም ለድን ስትሰሪ ረጅም ህይወትን ከአፊያ ጋር ኑሪ። ሀሊማ ሁሴንም የድናችን እንቁ ታስተምር ይዛለች ሐቅን ላላወቁ። ጨልሞ ነበረ የፌስቡክ ከተማ ሐቅን አዳረሰች አብርታ እንደሻማ። ጨለማ ነበረ የሌለው ንጋት አቡበከር ሽፋው ብቅ አለ ድንገት። ሀበሻ ሬዲዮን መብራትን ለኩሶ ያሳውቅ ጀመረ ለዓለም አዳርሶ። እንደው በአጠቃላይ ለሐቅ የምትለፉ ምኞታችሁ ይሙላ ይርዳችሁ ለጢፉ። ደግሞ ትንሽ ላውራ ስለ ድኑ አንበሳ ከድሬ ልጣራ አኗሬንም ላንሳ። ጊዜውን የሰጠ ለምንም ሳይሳሳ የሀበሻ ጀግኖች ናቸው የኛ አንበሳ። የእነሱማ ነገር እንደምን ይረሳ። ብርሃን ሆነዋል ለድናችን ኑር ይገዛቸው እንጂ ዋሂደል ቀሃር። ቆጥሬም አልዘልቀው የእነሱን ነገር አላህ ያስደስታቸው በሁለት ሀገር። አላሁመ አሚን ያ ረበል ዓለሚን። ደግሞ ትንሽ ልበል ስለ ኡስታዞቼ መቼም አይሆንልኝ እነሱን ዘንግቼ። በነ ኡስታዝ ዩኑስ ሻህ አቡበከር በነ ኡስታዝ ሃይደር ኡስታዝ ሸህ ዑመር ድናችን ዳር ከዳር አበራ እንድኖር ከፍ ያደረጉልን የድኑን ሰንደቅ በጣም ብዙ ናቸው ቆጥሬም አልዘልቅ። ያስተላለፉልን ሐቁን ዳር ከዳር በሀያት ያሉትን ሌላ ሳልጨምር ስማቸውን ብቻ ለመጻፍ ብጥር ትጠልቅ ይመስለኛል የእድሜ ጀንበር። ለተቀደሙንም ጀነተል ፊርደውስ በሀያት ያሉትም ይበላቸው ደስ። በዕልምህ ሸሽተናል አላህ ያዋሪስ እነሱን አጅበን በየውመል መሕሸር ሀውድን እየጠጣን ከአህመዱል ሙኽታር ወደ ጀነት ግቡ ይበለን አብሽር። በዘይንዬ መጀን በዓለሙ ኑር ሰለዋት ሰላምታ ይውረዱ ዘውትር ተወዳጅ የሆኑ ከሚስክም ካምበር። እህት ወንድሞቼ ለሐቅ የምትሰሩ የጀነት መንገድ ነው አብሽሩ ጠንክሩ። ቅዋውን ይስጣችሁ አላህ ያቃድሩ በድኑ የኖረ ጀነት ነው ሀገሩ።
ዱዓችን በድኑ የኖረ ጀነት ነው ሀገሩ። ዱዓችን ቢኖረው ተቀባይነት ሶላት ሰላም ይውረድ በፋጢማ አባት ባሽረፈል ከውነይኒ ባለሙ መብራት። ጭንቀታቸው ነበር እያሉ ኡመቴ ፊዳ የሆኑሎት እናቴም አባቴ ሰለላሁ ዐለይሂ ወሰለም።
محمد كل ما فيك عظيم، محمد كل ما فيك عظيم.
الحمد لله رب العالمين، الصلاة والسلام على حبيبنا محمد وعلى آله وصحبه أجمعين. የመነባንባችን ርዕስ صلوا على النبي። السلام عليكم ورحمة الله وبركاته። يا جماعة الخير፣ አላህና መላእክቶቹ በነብዩ ላይ ሶላዋት ያወርዳሉ። እናንተ ምእመናን ሆይ በሱ በነብዩ ላይ ሶላዋት ማውረድን አውርዱ። አልአህዛብ ቁጥር 56። ከላይ በቁርአን ላይ እንደተጠቀሰው ዛሬ በነብዩ ላይ አለይሂ ሰላቱ ወሰላም ሶላዋት ማውረድን እነግራችኋለሁ። ረሱል አለይሂ ሰላቱ ወሰላም በሐዲሳቸው ሶላዋት የማውረድን ደረጃ እንዲህ ይገልጹልናል። የቂያማ ዕለት እኔ ዘንድ በላጭ የሆነ ሰው በእኔ ላይ ብዙ ሶላዋት የሚያወርድ ነው። ኢማሙ ቲርሚዚ ዘግበውታል። ረሱል በሐዲሳቸው የጠቀሱትን ደረጃ መጎናጸፍ የሚፈልግ፣ የረሱል ቅርብና ወዳጅ መሆን የሚፈልግ ካለ በእሳቸው ላይ ሶላዋት ማውረድ ማብዛት አለበት። ሶላዋት ያውርድ በምንልበት ጊዜ ኪታብ ይዞ እየቀራ ማለታችን ሳይሆን የእሳቸውን ስም ሲወሳ በቃሉ ሶላዋት ማውረድ፣ ስማቸው ባይነሳም አስበንና ጊዜ መድበን ሶላዋት ማውረድ አለብን ማለት ነው። ሶሐቦች ሶላዋት እንዴት አድርገን እናውርድብህ ብለው ሲጠይቋቸው እንደዚህ በሉ በማለት አስተምረዋል። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ቡኻሪና ሙስሊም ዘግበውታል። ስስታም ብሎ ማለት እሱ ዘንድ የኔ ስም ተወስቶ በእኔ ላይ ሶላዋት ያላወረደ ነው በማለት ረሱል ዓለይሂ ሰላቱ ወሰላም አስተምረውናል። እኛ ከየትኞቹ ነን ሶላዋት ከሚያወርዱት ወይስ? ለዚህ ነገር ትኩረት መስጠት አለብን። ሶላዋት ስናወርድ ግን ሶላዋት የሚወረድበትን ወይም የምናደርግበትን ማንነት፣ ልዕልና፣ ክብርና ሞገስ ማወቅ አለብን። ረሱል ዓለይሂ ሰላቱ ወሰላም ለማንኛውም ሰው ከራሱ በላይ አስፈላጊ የሆኑለት፣ አንድ ሰው ለራሱ ከሚያስበውና ከሚጨነቀው በላይ እርሳቸው ለእርሱ መጨረሻ የሚጨነቁለት፣ ሁሉም አላቅህም ብሎ በሚሸሽበት ጊዜ እሳቸው ከጎን ሆኖ ከጌታው ጋር የሚያስታርቁት ታላቅ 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 ሰው ናቸው። ሶላዋትን ለየት የሚያደርገው ነገር አለ። እሱም እኛ ሶላዋት ባልን ጊዜ ረሱል ዓለይሂ ሰላቱ ወሰላም ራሳቸው የሚሰሙን መሆናቸው ነው። ለዚህም ማስረጃ የነቢዩ ሐዲስ አለን። ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ከቀናቶቻችሁ ሁሉ በላጩ ጁምዓ ነው። ጁምዓ ቀን በእኔ ላይ ሶላዋት አብዙ፣ ሶላዋታችሁ ለኔ ይቀርባልና አሉ። ሶሐባዎችም ረዲየላሁ ዐንሁም አንቱ የአላህ መልእክተኛ ሆይ ሞተህ ከበሰበስኩ በኋላ እንዴት ሶላዋታችን ትቀርብላችኋለች አሏቸው። ረሱል ዓለይሂ ሰላቱ ወሰላም አላህ በመሬት ላይ የነቢያቶችን አካል ከመበስበስ እርም አድርጎባታል በማለት መለሱላቸው። الصلاة والسلام عليك يا سيدي يا رسول الله، الصلاة والسلام عليك يا سيدي يا حبيب الله، الصلاة والسلام عليك يا سيدي يا أبا القاسم. والسلام عليكم ورحمة الله وبركاته.
እንዴት ሰንብተኸዋል? የጦይባ ዋዋቂ ያ ረሱላላህ ያ ሐቢበል ባቂ በሐድራሁ ላይ ሆኜ ባጭሩ ታጣቂ የፈረስ ልጓም ቀጨውን ለቃቂ የሸውቅ መኪና ሞተሩን አሟቂ በኢትዮጵያ መሬት እንደናፋቂ አባማታለኋለሁ يا أكرم الخلق سيدي محمد كريم الأخلاق.
የምናከብራችሁ የምንወዳችሁ የብቸኛው የዲን የኢንተርኔት ሬዲዮ አድማጮች ሁላችሁም በፌስቡክ ሀበሻ ኢስላሚክ ሬዲዮ ላይ በውስጥ በመግባት በዋትስአፕ በውስጥ እና በቀጥታ በስልካችን በ0989320652 ለኸድር ጥያቄ ልካችሁ ክፍል 60 ላይ ተብላችሁ የነበራችሁ ነገር ግን በተስተካከለው ቅድመ ተከተል መሰረት ዛሬ ክፍል 61 ሼህ አቡበከር ሱሌማን በበቂ ሁኔታ እንዲህ ያብራሩታል። ወደ ሙሉ ዝግጅቱ እንለፍ።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩ ዲናዊ ጥያቄዎች በብፁዕ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ ክፍል 61 የአድማጮች መድረክ ተከታታዮች የዛሬው የመጀመሪያ ጥያቄ በጽሁፍ ነው የደረሰኝ፣ እንደሚከተለው አቀርብላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም ሀድር እንዲሁም ኡስታዛችን ሼህ አቡበክር የሀበሻ ጀግኖች ተከታታዮች እንዴት ናቸው? ጥያቄ ነበረኝ። አንደኛ ስለ አደን ነው። አደን በመሳሪያ ማደን ሲባል በስለት ነው ይሉናል ሐነፊዮችና ሻፊዮችም። በጥይትና በዘመናዊ መሳሪያ እንዴት ይታያል? ሁለተኛ የስልክ አህካም እንዴት ይታያል? ለምሳሌ ለመፍታትና ምስክር ለመሆን እንዲሁም ሌሎች ነገሮች ላይ እንዴት ይታያል? ወሰላሙ አለይኩም ወራህመቱላሂ ወበረካቱ ይላል ጥያቄያችን።
الحمد لله وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين። በዘመናዊ መሳሪያ በጥይትና በመሳሰሉት በእነዚህ ነገሮች ማደንን በተመለከተ በሻፍዒ መዝሀብም በዚህ መልኩ ማደን አይፈቀድም። በመሳሪያ የታደነ ሲባል ያኔ በዛ መሳሪያ ከመታት በኋላ ሞታ ካገኛት አይበላትም ማለት ነው። ኢነማ እግሯን መቷት ወይም የተወሰነ አካሏን አቁስላት ከዛ ሄዶ በህይወት ካገኛትና ካረዳት መብላት ይችላል። በዚህ መልኩ በህይወት ያገኛትን አርዶ መብላት ይችላል። ይሄ በሻፍዒ መዝሀብ ነው። በአንዳንድ ዑለማዎች መዝሀብ እንደነ ኢማም አልአውዛዒ ረሂመሁላህ የእሳቸው መዝሀብ ኢቅቲዳ የእሳቸው መዝሀብ እንደሚያመለክተው በመሳሪያም ቢሆን ካደነ በዚያ መልኩ ከመታት በኋላ ሞታ ቢያገኛት እቺ እንስሳ መብላት ይችላል ብለዋል። ይሄ የነሱ መዝሀብን የተመለከተ ነው። በሻፊዒ መዝሀብ ግን በዚህ መልኩ ማደኑ እና ሞታ ካገኛት ሊበላት አይችልም ማለት ነው። በስልክ ስልክን በተመለከተ የስልክ ሁክሞች ብዙ ናቸው። በስልክ ተውኪል ማድረግ ይቻላል። በስልክ አንድ ሰው ልጄን ዳርልኝ ብሎ ውክልና ሊሰጠው ይችላል። ወይም ደግሞ ኒካህ ተቀበልልኝ ብሎ ውክልና ሊሰጠው ይችላል። በዚህ መልኩ እንጂ በስልክ ኒካሁን ያደርጋል አይደለም። ድሬልሃለሁ ተቀብያለሁ የሚለውን ነገር በስልክ አያደርጉም። ኢነማ ምስክርነት ከሆነ የግድ ሰውየው መገኘት አለበት ምስክር ለመሆን። ወልይ ከሆነ ሚድር ከሆነ እሱም የኒካሁ ቦታ ላይ መገኘት አለበት እንጂ በሩቅ በስልክ ሊያጋባ ወይም ደግሞ ሊያገባ አይችልም። ኢነማ ተውኪል ግን ውክልና መስጠት ግን ለምሳሌ ወላጇ ደውሎ ለአንድ ሰው ወክያለሁ ልጄን እንድትድርልኝ ሊል ይችላል። ወይም ደግሞ የሚያገባት ሰው ለአንድ ሰው ደውሎ ኒካሁን ተቀበልልኝ ወክያለሁ ሊለው ይችላል። በዚህ መልኩ በስልክ ተውኪል ማድረግ ይቻላል ማለት ነው።
መርሀባ። ወደ ሁለተኛው ጥያቄ አለፍኩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችን ኸድር እንደውም ኡስታዞች እንዴት ናችሁ? የሀበሻ ኢስላሚክ ሬዲዮ ማሻአላህ ሁሌም ባዳምጥ የማልጠግበው ነው። ባረከላሁ ፊኩም፣ አላህ ይጨምርላችሁ። ጥያቄ ለመጠየቅ ፈልጌ ነበር። እሱም አንደኛ፣ አንድ ሴት ቤተሰብ ሳያውቅ ሲርያ በሚባለው ነገር ኑራ ከዛ ሳይወርድ ሌላ ባል በኒካ ብታገባ ዚና ይሆንባታል ወይ? ሁለተኛ፣ አንድ ወሃቢያ ቁርአን ያቀራ ነበር። ወሃቢያ መሆኑን አላውቅም። ከዛ መውሊድ ሂጄ በምመጣበት ሰዓት ለምን ሄድሽ አለኝ። መውሊድ እኮ ቢድዓ ነው ሲል እኔም አልኩ ቢድዓ ቢሆንም ከጥሩ ቢድዓዎች ይመደባል አልኩት። ቢድዓ ጥሩና መጥፎ አለው ስል መለስኩለት። ከጥሩ ቢድዓ የተወሰነውን ስጠቅስ የቁርአን ነጠብጣብ ያስገኘውን ስጠቅስ ኧረ ቁርአን አላህ አስተካክሎ ያወረደውን እንዴት እንደዚህ ትያለሽ ብሎ አለ። ሶስተኛ፣ ከዛም ወሃቢ መሆኑን ካወቅኩ በኋላም 3 ቀን የሚሆን ከሱ ላይ ቀርቻለሁ። እንዴት ይታያል? ከዚያ ከሱ ጋር መሄድ አቆምኩኝ። እሱ ከ5 ጁዝ እስከ 8 ጁዝ እሱ ላይ ከ5 ጁዝ እስከ 8 ጁዝ ያለውን ቀርቻለሁ። ከዚያ አሁን መመለስ አለብኝ ወይ? እንዴት ነው የሚታየው?
አንዲት ሴት በሲርያ በሚባል መልኩ ኒካህ ካደረገች በመዝሀባችን ኒካህዋ ሰሒህ አይደለም። ሲርያ የሚባለው ነገር ወልይ ሳይኖራት ዝም ብሎ በራሷ ያደረገችው ኒካህ ማለት ነው። ይሄ እንደ ኒካህ ስለማይቆጠር ከዚያ በኋላ አባቷ ወይም ወልይ የሆናት ሰው ለሌላ ሰው ቢድራት ይሄ ሁለተኛው ኒካህ ነው ትክክለኛ የሚሆነው። ሁለተኛው ኒካህ ዚና አይሆንም። የመጀመሪያው ነው በመዝሀባችን ከኒካህ ውጪ የሆነ ግንኙነት የሚባለው። ሁለተኛው ግን በወልይ እስከ ተዳረች ድረስ ኒካህዋ ትክክለኛ ነው የሚሆነው ማለት ነው። ወሃቢይ ላይ ቁርአን የቀራ ሰው ደግሜ መቅራት አለብኝ ወይስ እንዴት ነው የሚለው መስአላ እነሱ በዓቂዳ ጉዳይ ስለማናምናቸው በሌላም ጉዳይ ላይ ማመን የለብንም ነው። ስለዚህ ተለቂ እርግጠኛ ለመሆንና የቀራሽው ቂራአ ወይም የቀራው ቂራአ ትክክለኛ መሆኑን ለማረጋገጥ ከአህሉ ሱና ወልጀማዓ መውሰድ ነው የሚሻለው። አንዳንድ ሰዎች አይ ቁርአን ነው ምን ችግር አለ ከወሃቢዮችስ ብንቀራ የሚሉ ነገር አለ። ዑለማዎች የተናገሩት ዒልም የሚወሰደው ከሚታመኑ ሰዎች ነው እንጂ ከማይታመኑ ሰዎች አይደለምና የሚታመኑ ሰዎችን ፈልጎ ጠያቂው ሰው ከነሱ ዒልምን መማር አለበት። ቁርአንንም ቢሆን ከሚታመን ሰው ነው መቅራት ያለበት። አለዚያ ከነሱ የሚቀራ ከሆነ ሰነዱ የተቆረጠ ሰነድ ነው የሚሆነው ማለት ነው። እነሱ ብዙ ጊዜ ዒልምን በተለቂ ስለማይወስዱ፣ ስለዚህ ደግሜ መቅራት አለብኝ የሚለው ተለቂ እንዲታሰብለት ከታማኝ ሰው ስለሆነ የሚቆጠረው ከመልካምና ታማኝ ከሆነ ሰው ደግሞ መቅራቱ ይሻላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀበሻ ሬዲዮ አዘጋጆችና አድማጮች እንዲሁም ሻህ አቡበክርና ከድር ሌሎችም ደከመኝ ሰለቸኝ ሳትሉ ለምታደርጉት ነገር ሁሉ አላህ ምንዳችሁን በዱንያም በአኺራም ይክፈላችሁ። ፕሮግራማችን እጅግ አስደሳችና አጓጊ እንደመሆኑ እኛንም ሰምተን የምንጠቀም አውቀን የምናሳውቅ አላህ ያድርገን እያልኩ ወደ ጥያቄ ስገባ እኔ ላገባ ስል ኒካህ ሳስር እኔና እሱ በስልክ ተሳስረን ሀገር ደውለን የሱ ቤተሰቦች በእኔ ቤተሰቦች ጋር መጥተው ኒካህ ስንተሳሰር ቃዲ የባለቤቴ ስም ጠርቶ ወክል ሲለው ወክያለሁ አለው። እኔን ግን ወክይ አላሉኝም። እሱ ግን ወክያለሁ ሲል ሰምቼዋለሁ። እና ኒካችን እንዴት ይታያል? ሁለተኛ ባለቤቴ ለቤተሰቦቼ በኋላ ጌጥ አሟላለሁ ብሎ አሁን ወደ 2 ዓመት ሆነን አላደረገልኝም እና ይህስ እንዴት ይታያል? ያብራሩልኝ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኒካሁ በስልክ ሳይሆን የታሰረው ኒካሁ በውክልና ማለትም ባልየው ባል የሚሆነው ሰው ኒካሁን የሚቀበልለትን ሰው ወክሏል። ቃዲውን ሊሆን ይችላል፣ እዛ ቦታ ላይ ያለን ሰው ወክሏል። ነገር ግን ባንቺ በኩል በሴቷ በኩል ያለው ግን መወከል አያስፈልጋትም። ኒካሁን የሚድራት አባቷ ወይም ወልዩዋ ነውና የእሷ ኃላፊ የሆነ ሰው ነውና የሚድራት መወከል አያስፈልጋትም። ኒካሁን እንዲያረጉላት ፈቃደኛ መሆኗን ካወቁ ይድሩለታል ማለት ነው። ነገር ግን የሚያገባት ሰው እዚያ ቦታ ላይ የለምና ውጪ ሌላ ሀገር ነውና ያለው የእሷ ወልይ ማንን ይድራል? በስልክ መዳር አይቻልምና ምንድነው የሚያደርገው? እሱ የሚያገባት ሰው ሰውን ይወክላል። ያ የተወከለው ሰውዬ ኒካሁን ይቀበልለታል። ለዚያ ነው ቃዲው ወክል ብሎ እሱ እንዲወክል ያደረገው። በአንቺ በኩል ግን ወይም በሴቷ በኩል ግን መወከል የማያስፈልገው የሚድራት ወልዩዋ ስላለ ነው ማለት ነው። ጌጥ አሟላለሁ ብሎ ለቤተሰብ ቃል ገብቶ ከዚያ በኋላ እስካሁን አላሟላ የሚለው ቀን ተህዲድ አልተደረገም። ቃል የገባው ነገር ካለ በማሊኪ መዝሀብ አንድ ሰው ቃል ከገባ ቃሉን የመሙላት ግዴታ ፈርድ አለበት። ያንን ነገር ማድረግ ይጠበቅበታል። ነገር ግን ይህ ነገር እንደ ማህር ከሆነ ጌጥ የተባለው ማህሯ ከሆነ ማህርሽ ከሆነ እሱም እንደዚሁ ይታያል። እስከ መቼ ነው አሟላለሁ ብሎ ቃል የገባው? በአመት ውስጥ ነው? በ2 አመት ውስጥ ጊዜ ገደብ ሰጥቶ ከሆነ በዚያ በሰጠው ጊዜ ገደብ ውስጥ መሙላት ግዴታው ነው፣ እስከቻለና አቅሙ እስካለው ድረስ ማለት ነው። ጊዜ ተወስኗልና እዳ ይሆንበታል። ይሄ ማህርሽ ከሆነ ነው። ከማህር ውጪ ከጥሎሽ ገንዘብ ውጪ የሆነ ጌጥ በስጦታ መልክ የሚሰጥሽ ከሆነ ስጦታ ለመስጠት አንድ ሰው ቃል ከገባ በብዙ መዝሀቦች የማይችል ከሆነ ሊተወው ይችላል ቃል ቢገባም። አንዳንድ ዑለማዎች ግን እንደነ ማሊክ ያሉ መዝሀቦች ላይ ግን ቃል የገባበትን ነገር መሙላት ግዴታ ይሆንበታል ይላሉ። ስለዚህ በአብዛኛዎቹ መዝሀብ ቃል በመግባት ብቻ ከሆነ መህር እስካልሆነ ድረስ አንቺ በፍላጎቱ እስኪያደርግ ድረስ መጠበቅ አለብሽ።
መርሐባ። ተከታይ ጥያቄ ድምጽ ነው፣ እንደሚከተለው ላሰማችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እሺ ሰላም ናችሁ? እኔ አልሐምዱሊላህ። ያው ከይቅርታ ጋር ሁለት ጥያቄ ነበረች ማለት ነው። የመጀመሪያው ጥያቄ ቢኖር period ን በተመለከተ ነው ማለት ነው። Period ን በተመለከተ በወር ቢያንስ 3 ጊዜ ይመጣኛል። በየ12 ቀን period ን በተመለከተ በወር ቢያንስ 3 ጊዜ ይመጣኛል። በየ12 ቀን አንድ ጊዜ፣ በ15 ቀን አንድ ጊዜ፣ በ20 ቀን በቃ አልሙሂም በወር 3 ጊዜ ይመጣኛል። እዚህ ቦታ ላይ እንዴት ነው ያኔ ቁርአን መቅራት ሶላት መስገድ እችላለሁ ወይ? የሁለተኛው ጥያቄ ደግሞ አሁን በቀደም አግብቼ ነበር ማለት ነው። እና ኒካ ስታሰር የመህር ብር 1000 ብር ሰጠኝ። ያን 1000 ብር አገር ለቤተሰብ ነው ተብሎ ተላከ። እንደገና ደግሞ የራሴን ያው ቃል ኪዳን አደረገልኝ። ለሚቀጥለው ሲያገኝ ሰርቶ ጌጥ ሊያጌጠኝ ተዋውለን አገባሁት። ኒካ ታሰርኩኝ ማለት ነው። አሁን ግማሹ ኒካሽ ትክክል አይደለም፣ ግማሹ ኒካሽ ትክክል ነው ያሉ ሸክ ውስጥ ዶሉኝ። እዚህ ጋር እስኪ ምን ትሉኛላችሁ? ኒካ ትክክል ነው ወይስ አይደለም? ሀቅሽ ስንት እንደሚያደርግልሽ የስንት ጌጥ እንደሚያለብስሽ ግዴታ መታወቅ አለበት አሉ። እኔ ግን ኃላፊ ቃል ኪዳን አደረገልኝ። የመህር ብር 1000 ብር ሰጠኝ። 1000 ሪያል በዛ ሀገር ማለት ነው። ሀገር ሀውያለሁ ኃላፊ ለቤተሰብ ለሚቀጥለው ሰርቶ ሲያገኝ ጌጥ ሊያጌጠኝ ተዋዋልኩት። ኒካሽ ባላጥ ነው እያሉኝ ነው። እዚህ ጋር ምን ትሉኛላችሁ? ያው record አጠወቅኩኝ ማለት ነው። ይቅርታ።
የወር አበባን በተመለከተ የወር አበባ የሚመጣው ወር አበባ ነው ተብሎ የሚታሰብ ከሆነ የግድ በሁለት የወር አበባዎች መካከል 15 የንጽህና ጊዜ የንጽህና ቀናት መኖር አለባቸው። ከዚያ ባነሰ ጊዜ ውስጥ ተመልሶ ደሙ ከመጣ ግን አንዲት ሴት ለምሳሌ 6 ቀን ወይም 5 ቀን ካየች በኋላ ከዚያ በኋላ ለ10 ቀን ብቻ ንጹህ ሆና ተመልሶ ደም ከመጣ ይሄ ደም እንደ ወር አበባ ደም አይቆጠርም። የ period ደም አይደለም የሚባለው። ይሄ ኢስቲሃባ የሚባል በበሽታ ምክንያት ወይም በተለያዩ ምክንያቶች የሚመጣ ደም ነው እንጂ ጤናማ የሆነው የወር አበባ ደም አይደለም። ስለዚህ ጥያቄውን በተመለከተ የግድ ዋቂዑን መቼ በምን ያህል ጊዜ መጣ፣ ምን ያህል ጊዜ አየሽው፣ ከዛ በኋላ ደግሞ ምን ያህል ጊዜ የንጽህና ጊዜ ነበረ የሚለው በተፍሲል መታወቅ አለበት በዝርዝር። ነገር ግን በደፈናው ለሁሉም አድማጭ እንዲገባው የወር አበባ የሚባለው ነገር በወር ሶስቴ የሚመጣ ነገር አይደለም። ምክንያቱም የወር አበባ መጥቶ ሌላ ሁለተኛው የወር አበባ እስኪመጣ ድረስ ቢያንስ 15 ንጹህ ቀናቶች መኖር አለባቸው። የንጽህና ቀናቶች ማለት ነው። 15 ቀን ሳይሞላው ከመጣ ግን እንደ ወር አበባ አይቆጠርም ነው። ስለዚህ ጥያቄውን በቀጥታ ለመመለስ የተጠየቀውን ጥያቄ የግድ ዝርዝር ነገሮች መታወቅ አለባቸው። ምክንያቱም ሐሉ ይለያያል። የአንዱ ሁኔታ ከሌላ ሁኔታ የተለየ ስለሚሆን ጠያቂዋ የራሷን መስአላ በዚህ ወር ላይ ለ4 ቀን መሰለን ለ5 ቀን አይቼ ከዚያ በኋላ 6 ቀን ወይም ሳምንት ተቋርጦ ከዚያ ተመለሰ፣ ምን ያህል ቀን ተቋረጠ፣ ከዚያ ተመልሶ ሲመጣ ምን ያህል ቀን ቀጠለ፣ ያ ሁላ በዝርዝር መታወቅ አለበትና ጥያቄውን ኢንሻአላህ በግልም ይሆን ወይ በሌላ በኩል በድጋሚ ተብራርቶ መጠየቅ አለበት። ለአጠቃላይ እውቀት ግን የወር አበባ በወር ውስጥ 3 ጊዜ ሊመጣ አይችልም፣ የወር አበባ ሊሆን አይችልም ማለት ነው። በኒካሁን በተመለከተ ወላጆችሽ እስከ ዳሩሽ ድረስ መህር ደግሞ 1000 ሪያል ብሎ ቃል እስከገባ ድረስና ያን ነገር እስከሰጠ ድረስ የማህሩ ጉዳይ አልቋል። ከዚያ በኋላ ወርቅ ሊገዛልሽ ሊያጋጊጥሽ ቃል ከገባልሽ ይሄ ራሱን የቻለ ነገር ነውና የግድ ኒካሁን ያበጥለዋል፣ ኒካሁን ያፈርሰዋል ወይም ያበላሸዋል የሚባል ነገር አይኖርም በፍጹም። ምክንያቱም ይሄ ለብቻው ራሱን የቻለ ቃል የተገባበት ነገር ነው። እሱ ቃል የገባበትን ነገር ያደርጋል። በውስጡ ያሰበው 10 ግራም ወርቅም ቢሆን ያን ነገር ያደርጋል። ብቻ ያሰበውን ነገር ማድረግ ይችላል። ማንም ሰው ተህዲድ ሊያደርግበት አይችልም። ይሄን ያክል ካላረክ ኒካሁ ላይ ተጽዕኖ ያሳድራል አይባልም። ቢተውም እንኳን ኒካሁ ላይ ምንም ተጽዕኖ አያሳድርም። ኒካሁ በላሽ ነው የሚሉት ነገር ራሳቸው የማያውቁ ሰዎች የሚሰጡት ፈትዋ ነው እንጂ ከዚህ ጋር ተያያዥነት የለውም። መህርን በተመለከተ አንድ ሰው መህሩን ባይጠቅስ እንኳን ኒካሁ ላይ ይህን ያክል መህር ሰጥሻለሁ ብሎ ባይጠቅስ እንኳን በመዝሀባችን ኒካሑ ትክክለኛ ነው። ከዚያ በኋላ ግን መህር መስጠት ግዴታ ይሆንበታል። መጠኑ ካልታወቀ ኒካሑ ብላሽ ነው የሚባል ነገር በመዝሀባችን እንዲህ አይነት መህር የለም። ነገር ግን አሁን የተነሳው መስአላ መህርን የተመለከተ ሳይሆን ሀዲያን እሱ በራሱ ፍላጎት የሚሰጥሽን ስጦታ ነውና ኒካሑ ላይ ምንም አይነት ተጽዕኖ አያሳድርም።
መርሐባ፣ ወደ መጨረሻው ጥያቄ እሄዳለሁ። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ፣ ውድና የተከበራችሁ የሀበሻ እስላማዊ ሬዲዮ መስራቾች እንዲሁም ደግሞ ተከታታዮች አላህ ከክፉ ነገር ይጠብቃችሁ እያልኩኝ ወደ ጥያቄ ያለፍኩኝ። አንደኛ፣ አንድ ልጅ ኩፍር ውስጥ ወድቆ የረመዳን ቀዷ ሳያወጣ ረመዳን ደረሰ። ከዛ በድጋሚ ኩፍር ውስጥ ወደቀ። የዚህ ሁክሙ ምንድነው? ሁለተኛ፣ ማንን ልጠይቅ ብጠይቀውስ ምን ይለኝ እያለ ሸይጣን ሲወሰውሰው ራሴን በራሴ አክፍሬ ሻሃዳ ላይ ያዘው ማለት አንድ አይሉ ሁለቴ እንደዚህ አይነት ስህተት ሰርቷል። የዚህ ሁክሙ ምን ይሆናል ይላሉ። ወደ ሸህ ምላሽ።
አንድ ሰው ኩፍር ላይ ወድቆ ከዚያ ረመዳን የነበረበትን ቀዷ በዚያ ምክንያት የተበላሸበትን ጾም ቀዷ ሳያወጣው ሌላ ረመዳን ገባበትና እንደገና ኩፍር ላይ ወደቀ የሚለው እነዚያ ያበላሻቸውን ቀናቶች በጠቅላላ ቀዷ ያወጣል። ያንን ቀዷ ሳያወጣ ሌላ ረመዳን በመምጣቱ ምክንያት ቀዷ ማውጣት እየቻለ ሳያወጣ ሌላ ረመዳን ስለመጣ ፊድያ የሚባል ነገር ግዴታ ይሆንበታል። ቀኑንም ይጾመዋል፣ ያለፈውንም የዚህኛውንም ይጾማል። የባለፈው ደግሞ ቀዷ ሳያወጣው ሌላ ረመዳን ስለገባበት አንዳንድ እፍኝ ለአንድ ቀን ሁለት መዳፍ የሚሞላ እህል አገር ውስጥ በብዛት ከሚበላ እህል ለደሃ ይሰጣል ማለት ነው። በዚህ መልኩ ከፋራ ማለትም ፊድያውን እየሰጠ ጾሙንም ይጾማል። የዚህኛው ረመዳን ደግሞ እንደገና በኩፍር አበላሽቶት ከሆነ ወልዒያዙ ቢላህ እንደገና ቀዷ ማውጣት ግዴታ ይሆንበታል። ስለወደቀበት መስአላ ምን ላይ ወድቄ ይሆን ኩፍር ይሆን አይሆን የሚለውን ነገር እስካላወቀ ድረስ ወልዒያዙ ቢላህ ይሄ የተጠየቀው ጥያቄ ትንሽ ራስ የሚያሳምም ነው። አንድ ሰው ወልዒያዙ ቢላህ በራሱ ራሱን ኩፍር ላይ መጣል ማለት በጣም ከባድ አደጋ ነው። መቼ እንደሚሞት የማያውቅ ሰው እንዲህ አይነት ነገር ላይ መዳፈሩ በጣም ትልቅ አደጋ ነው። ሁክሙን የማያውቅ ሰው ሁክም ይጠይቃል። የሚጠየቁ ሰዎች አሉ። ሰምተው መልስ መስጠት የሚችሉ ሰዎች አሉ። አልሐምዱሊላህ ያለነው ጫካ ውስጥ አይደለም የምንኖረው። በስልክም በምንም በምንም ጠይቆ ያለበትን የወደቀበትን መስአላ ኩፍር ይሁን አይሁን ሊያውቅ ይችላል። በእንዲህ አይነት ሁኔታ ማወቅ እየቻለ እንደገና ራሱን ጀዝመን ኩፍር ላይ መጣሉ ይሄ ከባድ አደጋ ነው። ወልዒያዙ ቢላህ እንዲህ አይነት ነገር መሰማቱ ራሱ ይዘገንናል። ስለዚህ ጠያቂውን ወደፊትም የምናስጠነቅቀው ነገር የሸይጣን ውስዋሴ ሰለባ እንዳይሆንና ራሱን አደጋ ላይ እንዳይጥል እንዲህ አይነት ሹም መጥፎ ገደቢስ ነገር ወልዒያዙ ቢላህ ሰውየውን አደጋ ላይ ሊጥለውና ኻቲማውን ሊያበላሽበት ይችላል። እንዲህ አይነት ነገር በፍጹም መደገም የለበትም። እንደገና ደግሞ ከእንዲህ አይነት ወስዋስ ለመራቅ የዕልም ድክመት ያስከተለው ነገር ነውና በዕልም ላይ ጠንካራ መሆንና መስአላዎችን በሚገባ መማር ተገቢ ነው።
የተወደዳችሁ አድማጮቻችን የዛሬው ክፍል 61 የሀበሻ ኢስላሚክ ሬዲዮ የአድማጮች መድረክ የሰማችሁትን ይመስላል። በቀጣይ ሳምንት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ቀጣይ ፕሮግራሞች።
السلام على نبي سلام على نور أحمد.
السلام على نبي سلام على نور أحمد.
السلام على ورقي سلام على نور أحمد.
السلام على نبي سلام على نور أحمد.
الحمد لله كبر مسكنا نور أحمد.
السلام على نبي سلام على نور أحمد.
መሰለሰተኸን የነቢይ ሱና ኑር አሕመድ።
السلام على نبي سلام على نور أحمد.
በዛሬው ድግስ ደስ ብሎናል ኑር አሕመድ።
السلام على نبي سلام على نور أحمد.
ስላለበሳቸው የኢማን ልብስ ኑር አሕመድ።
السلام على نبي سلام على نور أحمد.
አላህ ከተታቸው የሐላል ከተማ ኑር አሕመድ።
السلام على نبي سلام على نور أحمد.
አይናችንም አየ ጆሮአችንም ሰማ ኑር አሕመድ።
السلام على نبي سلام على نور أحمد.
በፊት ያለፉት ሰዎች የሰሩት ጠንካራ እስላማዊ ስራ ዛሬ አንገታችንን ቀና አድርገን እንድንሄድ ዘንድ ዲናችንን በምን አግባብ ማወቅ እንዳለብን የሚያኮራ እውነተኛ ሃይማኖት ላይ መሆናችን የትላንቱ ጀግንነታቸው የአደባባይ ሚስጥር ነው። እናም የእነሱን ጥንካሬ ዛሬ ላይ ብናወሳ የከዳንን የዲን ወኔ፣ የተሰለበውን የአቂዳ ተቆርቋሪነት እንድንመልስ የታመቀ ወኔ ይዞልን ይመጣል በሚል ታሳቢነት የምርጥ ትውልዶች አምባ ዝግጅት ጀምረን ዛሬም የበኩሉን እንዲህ ይነግረናል። በዚሁ ወደ ፕሮግራሙ።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذክሪ الባህነሳ ባቡን ብዬ ላውራ እስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል ያዩ አልቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከሰሞኑ አዲሱ ኢትዮጵያን 2010 ከመግባቱ አንድ ሁለት ቀን ሲቀረው አንድ አሳዛኝ ዜና እንሰማለን። ለኢትዮጵያ ሙስሊም ሳይሆን ለዓለም ሙስሊሞች ከፍተኛ አስተዋጽኦ ያደረገው የጥሩ ሲና መስጂድ ወይም ደግሞ ትልቅ የኸልዋ ቦታ ችግር ውስጥ መውደቁን እኛም ዘንድ ዛሬ በምናደርገው በዜና ከምናውጀው ይልቅ በምርጥ ትውልዶች አምባ ስር ስለ ጥሩ ሲና የተዘገበውን ነገር በወፍ በረር ከማህበራዊ ሚዲያ ያገኘነው ለእናንተ ልናቀርብ ተገደናል። በመሆኑም የደረሰውን ችግር ሁላችንም የመጅሊሶችም ይሁን የአካባቢው አስተዳደር በፍጥነት ወደ መልሶ ግንባታ እንዲገባ በማሳሰብ የዛሬውን ትኩረታችን ጥሩ ሲና ላይ አድርገናል። በድንገት ሙሉ በሙሉ የፈረሰው ታሪካዊ የጥሩ ሲና መስጊድ በወፍ በረር ላስቃኛችሁ ተከተሉኝ ይለናል ጻፊያችን። ከከሚሴ ከተማ ወደ ኮምቦልቻ ደሴ በሚወስደው የአስፋልት መንገድ ላይ 11 ኪሎ ሜትር ከተጓዙ በኋላ 5 ኪሎ ሜትር ወደ ምስራቅ ጥርጊያ መንገድ ተከትለው ወደ ውስጥ ሲገቡ የሚገኝ ታሪካዊ መስጊድ ነው። ይህ በርካታ ዓመታትን ያስቆጠረው የጥሩ ሲና መስጊድ አሰራሩ እጅግ በጣም የሚደንቅ የአባቶችን የቤት አሰራር ብቃት ያስመሰከሩበት ነበር። በተለይ የጣራው አሰራር ጥበብ በተለያዩ የእንጨት ጌጦች ወይም ዲዛይኖች ያሸበረቀ በመሆኑ ያዩት ሁሉ የሚደመሙበት ነበር። ሌላው አጃኢብ የሚያሰኘው ነገር የምሰሶዎቹ ብዛትና ውፍረት ነበር። በሰዓቱ መስጊድ ያለበት መንደር ምንም እንኳን መኪና የማይገባበት ቢሆንም አባቶች ለቤቱ ይሆናል ያሉትን ዛፍ ከያለበት በጥንቃቄ በመምረጥ ቆርጠውና አስተካክለው ዳገት ቁልቁለቱን በትከሻቸው ተሸክመው በመምጣት ያቆሙት መሆኑ ጉድ የሚያሰኝ ነው። የእያንዳንዱ ቋሚ እንጨት ውፍረት በሁለት ሰዎች የማይታቀፍ ከመሆኑም በላይ በጣም ረዥም መሆኑ እውነት በሰው ልጅ ኃይል መተከላቸው ያጠራጥራል። ታዲያ የዚሁ መስጊድ ዙሪያ በርካታ የኸልዋ ቤቶች ለተሰሩበት የኢልም መንደር ሆኖ አያሌ መሻይኮችን ማፍራት ተችሏል። መስጊዱ ልዩ የሚያደርገው ሌላው ነገር ደግሞ በቅጥር ግቢ ውስጥ የተለያዩ አገልግሎት የሚሰጡ ማለትም የቡና ማፍያ ቦታ፣ የማር ወይም ብርዝ ማዘጋጃ ቤት በውስጡ ማካተቱ ነበር። በመስጊዱ የግምጃ ቤት ውስጥ የተለያዩ እድሜ ጠገብ የሆኑትን የአሰራር ጥበባቸው በእጅጉ ውበትን የተላበሱ የባህል ዕቃዎች ማለትም ከእንስራ ያልተናነሱ ጀበናዎች፣ የቡና መውቀጫዎች፣ ከአንድ እንጨት ተፈልፍለው የተሰሩ በጣም ግዙፍና በርካታ በርሜሎች፣ ቁጥራቸው ከ500 በላይ የሆኑ ሲኒዎች፣ በጣም ትልልቅ በእንጨት ተፈልፍለው የተሰሩ የሲኒ መደርደሪያ ረከቦቶችና ሌሎችም እድሜ ጠገብ ውብ የባህል ቅርሶች ሲገኙበት ነበር። በጥሩ ሲና መስጊድ የተለያዩ መንፈሳዊ ክንውኖች፣ ቂራአቶች፣ ደርሶች የሚሰጡበት ቢሆንም በዋናነት ግን የነቢዩ ሰለላሁ ዐለይሂ ወሰለም የልደት በዓል ወይም መውሊድ በሰፊው ይከናወንበት ነበር። ለበዓሉም ድምቀት ከ20 በላይ ግመሎችና በርካታ በሬዎች ይታረዳሉ። ስጋው ለበዓሉ ታዳሚዎች መስተንግዶ የሚውል ነበር። ፕሮግራሙን የታደመው ሁሉ የማይረሳው ልዩ ነገር ደግሞ ሌሊት ላይ ለጋ የማር ብርዝ ተዘጋጅቶ በክቡር ዘበኛ ወይም መጠጫ በሰልፍ በሰልፍ በሚመጡ ከዳሚዎች በስነ ስርዓት ይታደላል። በአንድ ትርንጎ ላይ ከ80 እስከ 100 ሰንደሎች ተሰክተው ህዝቡ በመልካም መዓዛ ያውዱታል። እንግዲህ ወገኖቼ ይህ ታሪካዊ መስጊዳችን እነዚህን ሁሉ ትዝታ ይዞ በነበር እንድናወራ ሰሞኑን በ2010 መባቻ በጳጉሜ 3 ላይ በአሳዛኝ ሁኔታ ያጣነው። አንድን ህዝብ ህዝብ የሚያሰኘው ታሪኩ ነው። ታሪክ የሌለው ህዝብ ሙሉ አይደለም። ታሪካዊ መስጂዶቻችን በተለያዩ ምክንያት ፈርሰዋል። የቀሩትም እድሳትና ጥበቃ ስለማይደረግላቸው በመፍረስ ላይ ይገኛሉ። ሙስሊሙ ታሪክ አለኝ ሲል ከቅድመ አያቶቹ የተረከበውን በማስረጃ እያሳየ ሊሆን ይገባል። በክብር የተረከበው ታሪኩን ጠብቆ ለትውልድ የማሳለፍ ደግሞ አሁን ላይ ያለው የኛ የወጣቶች ኃላፊነት ነበር። በተለይ ደግሞ እንደነዚህ አይነት ታሪካዊ ቦታዎችን ማጣት ጉዳቱን እጥፍ ድርብ ያደርገዋል። ምክንያት ከተባለ አንደኛ አባቶቻችን አስከፊውን የፊውዳል ወይም የአፄዎች የጭቆና አገዛዝ ለመቋቋምና ሃይማኖት ላይ ይደርስ የነበረውን ዘመቻ ለመመከት የተጠቀሙበት ስልት እንዴት እንደነበር ለትውልድ ሳይተላለፍ መቅረቱ ሲሆን፣ ሌላው ደግሞ በዚህ አስከፊ ዘመን የኢልም ቦታዎች ሲፈራርሱ በዙሪያው የነበሩ መሻይኾች እና ተማሪዎችን ያለ መስጊድ መኖር ባለመቻላቸው መበተናቸው ችግሩን አስከፊ ያደርገዋል። የኦሮሚያ ዞን አለኝ ከሚላቸው ታሪካዊ የቱሪስት መስህቦች መካከል የሾንኬ መስጊድ፣ የዶዶታ መስጊድ፣ የሙፍቲ መስጊድ፣ የፈቂ አባስ መስጊድና ይህ እንደዋዛ የፈረሰው የጡሩ ሲና መስጊድ አንዱ ነበር። የከሚሴ ዞን በዚህ የህዝብ ሀብት በነበረው ታሪካዊ መስጊድ ዙሪያ ምን ማድረግ እንዳሰበ ለጊዜው ባይታወቅም እኛ ግን እንደ ህዝብ የከሚሴ ባህልና ቱሪዝም መምሪያ የሆነ መፍትሄ እንዲያመጣ እንጠይቃለን። አንድም ካደጋው የተረፉ የቤቱ ቅሪቶች አሊያም የባህል ቁሳቁሶች ካሉ ህዝቡን በሙሉ አስተባብሮ መልሶ የሚተካበት ሁኔታ ቢፈጠር መልካም ነው። ካልሆነ ግን የአካባቢው ማህበረሰብ ይህን ታሪካዊ ስፍራ ወደ ነበረበት ቦታ ለመመለስ ሊረባረብ ይገባል። ይህ የሙስሊም ብቻ ሳይሆን የሁሉም ኢትዮጵያዊ ታሪክ ነውና። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ በዚህ ቅርስ ዙሪያ የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት ከሐጅ እንደተመለሱ ቃለ መጠይቅ አድርገን በዜና ወጃ ፕሮግራማችን ይዘን የምንቀርብ ሲሆን የዚህ ታሪካዊ መስጊድ አፈራረስ ጉዳይም ማብራሪያዎችን ወደ እናንተ የምናደርስ ይሆናል። የዛሬ ከምርጥ ውዶች አምፓ የምርጡን የጡሩ ሲና መስጊድ አስቃኘናችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀማላቸው መጡ ቀልቤን ተመተነው በአጀመን ዘርቴን ንስቲ ለወጥ ነው የወዱ እሳት ላንቃን ሆዴን አቃጠለው ናፋቂ የሚሻለው ሙራዱ ማየት ነው የሙራዱ አይነታን እንደምነው ጦይባ ሸምሲ
የክፍል 61 ፕሮግራም የዜና ወጀን አስቀድመን ሌሎችንም አከታትለን ወደ እናንተ ስናደርስ ሳናውቀው ከአንድ ሰዓት በላይ ሆነንና እንዳንሰለች ብናቆም ይቻላል በሚል እሳቤ ወደ ማጠናቀቂያው መንደርደሪያ ወጥተናል። በመሆኑም የሀበሻ እስላሚክ ሬዲዮ ማንኛውም የጽሁፍ ደርስ፣ የድምጽ ትምህርት እንዲሁም የሬዲዮ ፕሮግራምን digital page like እንድናደርግ፣ ያ ካልሆነ ግን የተለቀቁትን ሁሉ share ማድረግ እንደ ኃላፊነት በመውሰድ የድርሻችንን እንወጣ በማለት የዕለቱ ሙሉ ፕሮግራም ዘጋሁኝ። እኔ የማወራውን ጨምሮ ሙሉ ዝግጅቱን ጽሁፍ አቀናብሮ ወደ እናንተ ሲያደርስ የነበረው ወንድማችን ኸድር ሲሆን ፕሮግራሙን በመምራት እኔ ፋጡማ አልተለየኋችሁም፣ ተሰናበትኳችሁ እንጂ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምነው ያንን ጀማል እኔም ባስተውለው መሐባሁ ለቀልቤ ደርሶ ታበሰለው የመደዱን ግባትን እያስተካከለው ልቤን አቃጠለው ወሱም በኸይለው ሰይፉ ተለተለው ቀልቤን እንደ ዶባ ሸምሲ